بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ሁለተኛው የአማርኛ ደርስ እንጀምራለን ዛሬ። መነሻው እንግዲህ وللصحبة የሚል አለ። وللصحبة مراتب፣ ለጓደኛ ብዙ አይነት ደረጃ አለው። ጓደኛ ብዙ ደረጃ አለው። እንግዲህ መያዝ የሚያስፈልገን፣ መከተል የሚያስፈልገን ለጓደኝነትና ወደሱ ሳሂብ መሆን የሚፈልገው ብዙ አይነት ደረጃ አለው። أعلاها صحبة الروح للروح፣ ትልቁ የጓደኝነት ደረጃ صحبة الروح للروح ነው። ለሩህ ጓደኛ አድርገን የምንይዘው፣ በውስጥ በነፍስ ብንዋደደው ለሩህ የሚሆነን ሰው፣ ዝም ብሎ ለነፍስ ብቻ ሳይሆን እንደው ለሩህ ጓደኛ መሆን የሚችልን ሰው ጓደኛ ማድረግ ትልቁ ደረጃ ነው። ወምትዛጅሁማ ተቀላቅሎ በልብ እኮ ተዋዶ መዋሃዳቸው የሚዋሃዱ ሰዎች መሆን ነው። ፊ ዓለሚል ቅዳሰቲ ወሰፋ፣ በጥራት እና በግልጽኝነት የሚወዳጁ ጓደኛሞች ናቸው። ጓደኛ መሆን ያ ትልቁ ደረጃው። اجتمعا على الله፣ በአላህ ላይ ይሰበሰባሉ። وتحابا بروح الله፣ በአላህም ደግሞ እኮ ማነው ውዴታ በአላህ ነው፣ እንትና ሲዋደዱም በአላህ ነው። في طاعة الله وسبيله፣ በአላህ መንገድና አላህን በመገዛት ላይ በሩህ የሚዋደዱ የሆኑ ጓደኞች ማለት ነው። ትልቁ ለዱንያ ብሎ የሚዋደድ አለ። ስላበደረው ስለምን ስላለው ይጠቅመኛል ተብሎ ከዛ ሁሉ ለሩህ እንደው አላህ ነው፣ በአላህ የተዋደደው ነው ትልቁ ደረጃ ያለው ማለት ነው። አዛ ሩሁ ሱነኒል ሙሐመድይ፣ ይሄ ነው እንግዲህ ሱነኑል ሙሐመድያ፣ የነቢ ዓለይሂ ሰላቱ ወሰላም ሱና ላይ የተዋደደ ሰው ሩህ ይሄ ነው። ወሁወ ጠሪቁን ኢለላሂ ዐዘ ወጀለ፣ ወደ አላህም ትክክለኛውን መንገድ የሚወስድ ውዴታ ይሄ ነው። አለዚ አጅመዐ ዐለይሂ አህሉላሂ ተባረከ ወተዓላ፣ የአላህ አህሉላህ የሆኑ ሰዎች እኮ ማለት ነው የተዋደዱበት የውዴታ ደረጃ ይሄኛው ነው። አልዓሪፉን ወሁወ ጠሪቁል ቆሚ ረዲየላሁ አንሁም፣ የጠሪቅ አልቆምም በዚሁ ላይ ነው። አህለ ጠራኢቅ ሁሉ ያሉት እንግዲህ በዚህ ውዴታ ላይ ነው። የዱሙሁም ጀሚዐን፣ ሁላቸውንም ያካትታል የዚህ አይነት ውዴታ። ፈማ ኸረጀ አንሁ፣ ከሱ እኮ የሚወጣ የለም፣ ሚንሁም አሐዱን፣ አንድም ሰው ቢሆን ከዚህ አይነት ውዴታ መውጣት አይወጡም ማለት ነው። ወይን እኽተለፈ ሰይሩሁም፣ አካሄዳቸው እኮ ማን ነው ቢለያይም ራሱ ውዴታቸው ያው ለአላህ ተብሎ ነው የሚዋደዱ። ፈሚንሁሙል ሙስሪዑ፣ በጣም ተቻኩሎ ቶሎ ወደ አላህ የሚወስድ አለ። እሺ፣ ወሚንሁሙል ሙተማሂሉ፣ የሚጓደዱም ትንሽ እኮ ማለት ነው ለደረጀተል ዓሊያ ለማድረስም ትንሽ የሚጓደድ አለ። ወሚንሁም መን ገለበ ዐለይሂ ልጀማሉ ሲፈተል ጀማልያ፣ በእነሱ ላይ እኮ ያሸንፋቸውም ሰዎች እኮ ሊኖሩ ይችላሉ ከአሪፎች በጣም ማለት ነው። እንግዲህ ይሄ አላህ በጀማሉ የተገለጠባቸውና ፈካ ብሎ ማን ነው ማንኛውን ነገር በበሻሻነት የሚሰሩ ማለት ነው። አላህን ሰይር በዛው የሚቀጥሉ። ወሚንሁም መን ገለበ ዐለይሂ ልጀላሉ ሲፈተል ጀላል ደግሞ በእነሱ ላይ እንትን የሆነባቸው ሰዎች አሉ። በጣም እነሱን ደግሞ በምንድን ነው የምታያቸው? እንኩትኩት ብሎ ማለት ነው በአላ ኸውፊን ፍራቻና ተዋዱእ ላይ ሁኔታቸው አለ። ሲፈተል ጀላል እኮ እንደ አላህ የተገለጠባቸው በሲፈተል ጀላል። ወሚንሁሙል ጃሚዑ፣ ሁለቱንም ደግሞ የሰበሰቡ አሉ። አንዳንዴ በሲፈተል ጀላል አላህ የሚታይባቸው፣ አንዳንዴ በሲፈተል ጀማል የሚገለጥባቸው። እንግዲህ አንዳንዴ በሻሻ ሆነው ሰፋ ብሎ ሳይጨናነቁ ያው።
አላህን ይገዛሉ። አንዳንድ ጊዜ ደግሞ በኸውፍ ውስጥ ሆነው በተዋዱዕ አላህን እንትን ይላሉ ማለት ነው። አንዳንዶቹ ኢላ ገይሪ ዛሊከ ቢማ የርጂዑ ኩሉሁ ኢላ አስሊ ዋሂድን፣ ከዚህ ውጪ ብዙ አይነት አካሄድና አኳኋን አላቸው፣ አካሄድ አላቸው። ወደ አንድ የሚመልሳቸው ሀል ብዙ ነገር አላቸው ማለት ነው። ወደ አንድ ነገር ነው የሚወስዳቸው ሁሉም ሀል በሲፈተል ጀማል ቢገለጥባቸውም በሲፈተል ጀላል ቢገለጥባቸውም ቢጨማደዱም በጣም አካሄዳቸው ሰይር ወደ ኢለላህ ሰሪዕ ቢሆንም ሙተመህል ቢሆንም ያው አካሄድ እንግዲህ የሚያደርሳቸው ወደ አንድ ነው። እሱ ምንድነው? ሁወ ጠለቡላሂ ወልፊራሩ ኢለይሂ አን ኩሊ ማ ሲዋሁ፣ ከሱ ውጪ ካለው ነገር ከዓለማቱ ሁሉ ከሱ ውጪ ካለው ነገር ወደ አላህ መሸሽና ወደ አላህን ተቀርብ ማድረግ ነው የሚወስዳቸው ማለት ነው። ወከማል ዑቡድየቲ ሙሉ የሆነ ደግሞ እሱም መገዛት ወደዛ ነው የሚወስደው ለሁ ተባረከ ወተዓላ። ወስቲፋኢ ሁቁቅ ሩቡብየቲ የጌትነቱን ሐቅ ወደ መወጣት የሚወስዳቸው ነው መንገዱ። የትኛውም ላይ ቢሄዱ የትኛውም አህዋል ቢሄዱ አሪፎቹ ማለት ነው። ወሃዛ ሙጅመሉ ኩሊ ጠሪቅን፣ ይህ እንግዲህ የማንኛውም ጠሪቅ ሁሉ ሙሉ ገለጻው ነው። ፊ ሰይር ኢለላሂ አዘ ወጀል ወደ አላህ እኮ ማነው ሰይር ሲያደርጉ። ወሚንሃ አጠሪቀቱ ቲጃንያ፣ ጠሪቀተ ቲጃንያውም ከዛም ጭምር ነው ማለት ነው። እንደዛው ነው። ያው ሁሉንም አሪፎች አካሄድ ነው የተነገረው። ስለዚህ ጠሪቀተ ቲጃንያም ከዛ ውስጥ ነው። ወመን ለም የኩን አላ ሀዘል ሚንሀጂ በዚህ አይነት አካሄድ ላይ ያልሆነ የአሪፎች አካሄድ ላይ ያልሆነ ነገር ወይ ደግሞ ወደ አላህ የማይወስድ ከሆነ ማንኛውም አህዋል ሆኖ ፈኒስበቱሁ ኢላ ጠሪቅ ልባጢል ነው፣ መጥፎ ወደሆነ አካሄድና ጠሪቃ ነው እንጂ ይሄ ወደ አህሉላህ የሚወስድ አይደለም ማለት ነው። አላ ሸሪዐትላህ ያልሆነ ከዛ ውጭ ወደ አላህ ያው ዝክር ነው ብሎ በሸሪዓ ያልያዘ የዚህን አይነት አካሄድ ያለው ኸውፍ የሌለው እና ወደ አላህ የማይወስድ ከሆነ እሱ ጠሪቃ አይባልም። ወዐለል መርኢ በሰው ላይ በማንኛውም ሰው አለበት አላ የኽዳዕ ነፍሰሁ ነፍሱን ላይ ከዳ ወአላ የትሩከሃ ፊ ዙልመቲል ማዕሲየቲ በወንጀል ጨለማ ውስጥ ላይተዋት ግዴታ አለበት። እንግዲህ ነፍሱን ላይ ከዳ ማለት በነፍሱ ላይ ነፍሱ ሸር ነገር ወደ ገተተችው ወደምትፈልገው ነገር የሚሳብ ሰው ነፍሱን እንደከዳ ነው። ለምን ነገ አብሮ የሚቃጠል እሱ ነው። በጨለማ በማዕሲያ ጨለማ ውስጥም ዝም ብሎ የተዋት ነገ ሐቅ አለበት። ወልቡዕድ አኒል ሐቂ ከአላህ መራቅን ስትርቅ ዝም ብሎ ላይተዋት ነው። ወልንቅጣዕ አማ የተመተዑ ቢሂ አህሉል ኹሱስየቲ እነዛ አላህ ኹሱስያ የሰጣቸው ካሱ ያደረጋቸው ሰዎች የሚጠቀሙበትና ወደ አላህ የሚቃረቡበትን ነገር እንቅጧ ስትሆን ከሱ ስትቆረጥ ዝም ብሎ አለማየት ነው። ወሊዩዓሊጀሃ ደግሞ እሷን እኮ ማለት ነው ሊያክማት ነው፣ ኢላጅ ሊያደርጋት ነው። ቢሱህበት ሳዲቂን አሳሊሂ ወሳሊሂና ሷሊሆችንና ሳዲቅ የሆኑትን ሰዎች ሷሂብ በማድረግ ወደ አላህ ሙቀረቦች መሻይኾች ዋሪሰል አንቢያዎች ወደዛ ሂዶ ነፍሱን ማጽዳት ነው። ወላ ረይባ ምንም አይነት ጥርጥር የለም፣ ሸክ የለም። አነ አውለ ናስ ቢሱህበቲ ኡላኢከ አልአጢባኡ ሩሕዩና ነፍስን ኢላጅ በማድረግ ላይ እኮ በመሐከም ላይ እነዛ አላህ እኮ ሩህን ማጽዳትና ማንጻት የሚችሉት ሰዎች መሆናቸው ወደ እነሱ ከመሄድ ቅሎት የለም። አህሉል ሐቂ ወኻሰቱሁ ለዚነ አዐደሁም ላሁ ሊዛሊከ ለዛ አላህ ያስቀመጣቸው ሰዎች አሉና እነሱ ጋር ከመሄድ ቅሎት የለም። ወእኽታረሁም ለሁ ቢመህዲ ፈድሊሂ በፈድሉ አላህ ለዛ እኮ የመረጣቸው ሰዎች ያው ዋሪሰል አንቢያ የሆኑትን ዑለማዎች ከማማከርና ወደሱ ሂዶ ነፍሱን እኮ ዒላጅ ከማድረግ ምንም አይነት ቅረት የለውም። ومن كان لا يعتقد في أولياء الله واختصاصه፣ ومن كان የሆነ ሰው እኮ لا يعتقد በውስጡ የማይቋጥር ሰው في أولياء الله በአላህ ወልዮች ላይ እኮ ማነው አላህ ነው ዊላያ የሰጣቸው ብሎ واختصاصه سبحانه لهم አላህ ደግሞ ለነሱ የመረጠውን ነገር وما أكرمهم به አላህ በሱ ያላቃቸውን ነገር በውስጡ መቋጠርና እውነት ነው ማለት የማይችል ሰው من الخوارق ከ خوارق العادة علما وعملا በእውቀትም በስራም እኮ ማን ነው እነሱ የሚሰሩትን ነገር في الحياة وفي الممات فعليه أن يرجع إلى الكتاب والسنة ወደ ቁርአንና ወደ ሐዲሱ መመለስ አለበት። ይሄ ሰው ከዛ ውስጥ ያገኛል። وما ذكره العلماء ዑለማዎች እኮ ማነው የተናገሩትን ወደዛ ተመልሶ ለማስረጃ ይጠቅመዋልና ማዳመጥ في ثبوت ذلك ይሄ እኮ ማነው ሳቢት በመሆኑ የሚናገሩትን وفي السنن الصحيحة منه شيء كثير ሱነን ሰሒሃ የአረቢ ሐዲስ ሰሒህ የሆነው የነቢ ሐዲስ በሱም ውስጥ እኮ ብዙ ነገር ስለዚህ የሚያወራ አለ እና ያንን ማዳመጥ ነው፣ ሁጃውን መረዳት ነው እንጂ ዝም ብሎ አላህ ሰዎች መጠራጠር አይሆንም ይላል። ኢንሻአላህ ከዚህ ተነስተን ደግሞ ያው እስካሁን ያለው በቂ ይሆናል። በሰማነው የምንሰራ አላህ አድርገን። ወሰለላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።